ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ተወልደው ያደጉት አክሱም ነው። ዶክተር ፀሐዬ ተፈራ ይባላሉ። መጀመሪያ የተገናኘነው November 7 ከዓመት በፊት በዋሽንግተን ዲሲ ነው። በተደጋጋሚ ተገናኝተን ስለ ሕይወታቸው ጉዞ፣ ስለ አስተሳሰባቸው፣ ስለ ስራቸው በሰፊው ተወያይተናል። ዛሬ በሁለት ክፍል ዕድሜ ያዘጋጀነውና ለተከታታይ ሳምንታት ዕድሜ የምናቀርበው ጨዋታችን ከድንብዛ አክሱም አንስቶ ብዙ ከተማዎችን አስቃኝቶ ረጅም ዓመታት ወደ ኖሩበት አሜሪካ ይወስደናል። አብራችሁን በጨዋታ እንድትጓዙ በአክብሮት እንጋብዛለን። ይህ ፕሮግራም የተሰናዳው የኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር ነው። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ፀሐዬ ተፈራ በአሜሪካ ኑሯቸውን ከመሰረቱ ከ50 ዓመታት በላይ ቢሆንም ተወልደው ያደጉት እና የመጀመሪያ ደረጃ ትምህርታቸውን አክሱም፣ ሁለተኛ ደረጃ መቀሌ፣ የመጀመሪያ ዲግሪ ትምህርታቸውን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አጠናቀዋል። ኢትዮጵያ ውስጥ በመምህርነት ጥቂት ካገለገሉ በኋላ የነጻ ትምህርት እድል አግኝተው ወደ አሜሪካ በመምጣት ከጆርጅ ታውን ዩኒቨርሲቲ ሁለተኛ ዲግሪ በ applied linguistics እንዲሁም የ PhD ትምህርታቸውን በ sociolinguistics ከዚሁ ዩኒቨርሲቲ አግኝተዋል። ዶክተር ፀሐዬ በጆርጅ ታውን ዩኒቨርሲቲና በሃዋርድ ዩኒቨርሲቲ በመምህርነትና በምርምር ስራ ለጥቂት ዓመታት ከሰሩ በኋላ ኢትዮጵያውያን በስደተኝነት ወደ አሜሪካ በብዛት መምጣት በጀመሩበት ወቅት Ethiopian Community Development Council የሚለውን ድርጅት በ1983 መስርተው ለ40 ዓመታት ስደተኞችን በተሟላ ሁኔታ የአሜሪካ ኑሯቸውን እንዲመሩ የማስቻል ተግባር የሚያከናውነውን ድርጅት ሲመሩ ቆይተዋል። ዶክተር ፀሐዬ የሚመሩት ድርጅት በአሁኑ ወቅት በአሜሪካ ከፍተኛ ከሚባሉት ስደተኛን የማቋቋም ስራ ከሚሰሩት 10 ትላልቅ ድርጅቶች አንዱ ለመሆን በቅቷል። ECDC ከኢትዮጵያውያን በተጨማሪ ከአፍሪካ፣ ከሶማሌ፣ ሱዳን፣ ላይቤሪያ፣ ኮንጎ፣ ቡሩንዲና ሩዋንዳ እንዲሁም ዩጎዝላቪያ፣ ኢራቅ፣ ማይናማር እና ላቲን አሜሪካ የሚመጡ ስደተኞችን ተቀብሎ አስተናግዷል። ECDC በአሜሪካ በተለያዩ ከተሞች ቅርንጫፎች ያሉት ሲሆን አገልግሎቱም ስደተኞችን ለኑሮ ማዘጋጀት ብቻ ሳይሆን ራሳቸውን እንዲችሉም የማይክሮ ፋይናንስ አገልግሎትና የቢዝነስ ጅማሮ የስልጠና ፕሮግራሞች አሉት። ዶክተር ፀሐዬ በፕሬዝዳንት ኦባማ የፕሬዝዳንትነት ዘመን Champion of Change ተብለው በዋይት ሀውስ ክብርና እውቅና አግኝተዋል። ዛሬ ለዶክተር ፀሐዬ ቃለ መጠይቅ ለማድረግ ዋሽንግተን በሚገኘው የ ECDC ዋና መስሪያ ቤት ተገኝቻለሁ። ዶክተር ፀሐዬ ተፈራ ከኔ ጋር ናቸው። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። ዶክተር ፀሐዬ ከዛላምበሳ ወደ መቀሌ የሄዱት በእድገት ነው?
የለም፣ እኔ ከተማ መግባት
ለውጥ ነው። አዎ፣ እሺ።
Basically ምክንያቱም አንድ አመት ሰጠሁኝ። Literally ምንም ነገር የለም፣ መብራት የለም፣ ስልክ የለም፣ facility የለም። ስለዚህ የከተማ መግባት አለብኝ፣ ሌሎች ደግሞ አዲሶች
ይምጡ
ብለን ጠየቅኩኝ። ያው መቀሌ መጣሁኝ። አፄ ዮሐንስ ትምህርት ቤት አንደኛ ደረጃ ትምህርት ቤት ነው የተመደብኩት። እዚያው ማስተማር ቀጠልኩ።
እዛ እንግዲህ ብዙም አይቆዩም። ወደ አዲስ አበባ ዩኒቨርሲቲ፣ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ 3 ዓመት
3 ዓመት ቆይቻለሁ። 3 ዓመት።
ብዙ አገልግለዋል።
2 ዓመት እዚያው ሰራሁኝ አንደኛ ደረጃ። ሶስተኛው ዓመት high school አስተማሪ ሆንኩኝ። ከዚያ እዛ ሁኜ የሁለት አንደኛ ያኔ 12ኛ ክፍል ያለፍኳቸው subject ኦች ፈተና እንደገና ወሰድኩ። At same time የትምህርት አስተማሪዎች ለነበሩ ሰዎች የክረምት ትምህርት ይሰጥ ነበር ዩኒቨርሲቲ ውስጥ እና ክረምት መጥቼ እዚያ ስማር በመጨረሻ ጥሩ ውጤት ያገኙ ወደ ዩኒቨርሲቲ እንዲገቡ እድል ይሰጣቸው ነበር። እኔም በዛ summer school ውጤቴ ጥሩ ስለነበር ዩኒቨርሲቲ ወደ faculty education መግባት አስቻለኝ ማለት ነው። በዚያ በኩል ነው እንግዲህ education የገባ።
መቀየር ይፈልጉ ነበር ነው ወይስ መምህርነት ጥሪ ነው ለእርሶ?
I think ማስተማር በጣም ፍላጎት ነው እና በዛው መቀጠሌ natural ነው።
በዛን ጊዜ ዩኒቨርሲቲ እንግዲህ ይሄ ምንድን ነው 50ዎቹ መጨረሻ ይመስለኛል አይደለ?
66።
በፈረንጅ 66 ልክ ነው።
66፣ 67 ነው የመጀመሪያ ዓመት የገባው።
የዛን ጊዜ እንግዲህ ምናልባት ዩኒቨርሲቲ ውስጥ የነበረው እንቅስቃሴ የጀመረበት ጊዜ ነው።
የጀመረበት
ይሄ የኮሌጅ ቀን ግጥሞች የሚነበቡበት እና እንደው እንደዚህ ጥርት ያለ ነገርም ባይኖር ግን የፍትህ ጥያቄዎች ነበሩ የነበሩበት ነው። በዛ ተሳታፊ ነበሩ።
እዛ የመጀመሪያው ዓመት እኛ ስንገባ ይሄ እዝዋ የሚባል ንቅናቄ art ለብቻው ነበር፣ አራት ኪሎ ብቻ ነበር፣ አለማያ ለብቻው ነበር እና የጠቅላላ ካምፓሶችን በሙሉ የያዘ እዝዋ ያኔ እኛ ስንገባ ነው የነበረው። ስለዚህ of course አይገባንም፣ ግን anyway እዛው ያው ከ mob ኡ ጋር ከእንትኑ ጋር
አብሮ መሳተፍ አለ። እንግዲህ ዩኒቨርሲቲ ተማሪ ሆነው ሁለት ቦታ ያስተምሩ ነበር። ቅድስት ማርያም ትምህርት ቤትና ናዝሬት ትምህርት ቤት ያስተምሩ ነበር። ምን ነበር የሚያስተምሩት?
እንትን
ቋንቋ ነው?
አዎ፣ እንትን ሴንት ሜሪ high school ውስጥ አማርኛ ያስተምር ነበር። ናዝሬትም አማርኛ ነበር ማስተምር።
አማርኛ ያስተምሩ ነበር። እንግዲህ ተጨማሪ ሳንቲም ያገኛሉ ከዛ ነው።
እንዴ፣ በደንበኛ ደሞዝ ነው። ከ full time አስተማሪ ሁኜ ከማገኘው የበለጠ ነው የማገኘው።
አዎ። ስለዚህ ኑሮ ጥሩ ነበር ማለት ነው።
ኑሮ በጣም ጥሩ ነው። ለእኔ ግን ትልቁ ነገር ዲሲፕሊን ነው። አብዛኛዎቹ ጓደኞቼ ከክፍል ወጥተው ሲጃራ ከሰው ሲሉ እዚያች ሜዳ ላይ ቁጭ ብለው ፀሐይ ሲሉ እኔ ጊዜ የለኝም።
ከክፍል ሲወጡ
በሁለተኛው ዓመት ሁኜ መኪና ገዛሁኝ። ወንድሜ ገዛልኝ እንዲህ ቮልስዋገን። ምክንያቱም ከዚህ ወጥቼ እዛ መሄድ አለብኝ።
ያስፈልጋል ወዲያ ወዲህ ለመሯሯጥ።
ያስፈልጋል። So የ campus social life ኡን በሚገባ አላወቅኩትም። ክፍል ነኝ፣ ከዛ ስራ ላይ ነኝ። In fact የዚህ አይነት ኑሮ ለዚህ ሀገር ኑሮ በደንብ አሰናድቶኛል እላለሁኝ እና እንደሱ ነበር።
ልምምድ
ከዛ እንግዲህ የዩኒቨርሲቲ ማቋረጥ በየረብሻው ስንወጣ ስንገባ ይሁላ ነበር እና አንዳንዱ የጠፋ ሴሚስተርም አለ። እሱን ለማተካካት ነው ብዙ ኮርሶች ደማምረን ጨማምረን የወሰድንበት ጊዜ ነበር። እንግዲህ በዛ በተባለው በ4 ዓመት መጨረስ ያለበት ነገር ስለነበር ግን እየወጣን አንድ ሁለት ሴሚስተር በተለያየ ጊዜ ባክነዋል።
ባክኗል።
ግን እኔ እንደ አጋጣሚ either የማታ ማታ አስፈላጊ የሆኑትን ኮርሶች ማታ ገብቼ elective ምናምን የሆኑትን የወሰድኩበት ጊዜ ነበር። በመጨረሻው ዓመት አራተኛ ዓመት ሁኜ አንድ 6 credit hour በዛ በተባለው 16 16 credit hour ብወስድ 6 credit hour ሊቀረኝ ነው። ለ6 credit hour ብዬ አንድ ዓመት ላጠፋ ነው። So እሱን ከአማካሪ student advisor ነበረች ዶክተር አዜብ የምትባል education ተናገርና ሶስት ሶስት credit ጨምሬ ወስዳለሁኝ አልኳት። Grade ኤንም አየች፣ ጥሩ ብላ ፈቀደች። በኋላ አንደኛው ሴሚስተር ወደ 20 credit hour ወስጃለሁ። ሁለተኛው ሴሚስተር 21 credit hour ወስጃለሁ። እና graduate ሳደርግ ከጨረስኩ በኋላ ይሄ እንደ አንድ issue ሆኖ ቀረበ። እንዴት 18 credit hour maximum መውሰድ ሲገባ እንዴት 20ና 21 ወሰድክ?
21?
እንዴ ያ 18 ምናምን የምትሉት መነሻው ምንድን ነው? ሰው እንዳይከብደው እንዳይወድቅ አይደለም? ወደው grade ኤ 18 credit hour ከወሰዱ ሰዎች ያንሳል ይበልጣል? ጥያቄው ይህ እኮ ነው መሆን ያለበት የሚል ክርክር ገጠም። Of course ሁለተኛ issue ም ነበር። By the way 70 ነው graduate ማድረግ የነበረብን። ለ graduation ሁሉ ቀርቤ ልክ ሂጄ ceremony ውን ሁሉ ከተካፈልኩ በኋላ ዲፕሎማውን እንዳይሰጥ ታግደዋል ተባለ። ለምን ስላቸው ሁለት ነገር፣ አንድ የማይገባ credit hour ወስደሃል። እናስ አንደኛ Adviser ኤ ፈርማለች። Adviser የሆነችው ለዚህ ነው። እሷ ከሆነ መፍቀድ ያልነበረባት ከእሷ ጋር ተነጋገሩ። ሁለተኛ ይሄ 18 ነው 20 መውሰድ ሰው ልጁ concentrate አድርጎ ተወሰነ ጥራት እንዲሰራ እንዳይወድቅ ለእሱ ተብሎ የታሰበ እንጂ ህጋዊ ስለሆነ ለህግነቱ ብቻ አይደለም። እና እኔ grade ኤ ማንም ተማሪ 15 16 credit ከወሰደ በላይ እንጂ በታች አይደለም። ስለዚህ እሹ ምንድን ነው አልኩ። ሁለተኛ service አልሄድኩም። National service ያልሄድኩበት ምክንያት ምንድን ነው? 5 ዓመት እኔ 4 ዓመት የሰራ ሰው exempt ይደረጋል ይላል። አንድ ዓመት በ private school አስተምሬያለሁ ከአንድ ዓመት በላይ። ስለዚህ በዚህ ምክንያት exempted ነኝ። አይ የግል ያስተማርከው አይቆጠርም። እንዴት ብሎ አገልግሎት አገልግሎት ነው፣ የግልና የመንግስት አይልም። ያቸው እሱም አይሆንም። ስለዚህ ዲፕሎማው አይሰጥም ዘንድሮ graduate አታደርግም ተባልኩ። Already እኮ ሄጃለሁ እዛ exercise ሁሉ ተደርጓል።
ተደርጓል። አዎ። ፎቶግራፍ ተነስተዋል።
ፎቶግራፍ ከጃንሆይ ጋር አለኝ። ከጃንሆይ ጋር ተስታወታለኝ በፍጹም። እና በኋላ ምን ሆነ? Okay ያልኩና እሺ የ private school ኡ አይታሰብም።
ምን ላድርግ?
Okay ጥሩ፣ እንግዲያውስ አዲስ አበባ ነው መሆን የምፈልገው service አልኩ። እኔ ያኔ በክረምት ጊዜ ከዓለም Public Relations የሚባል ድርጅት ነበር።
ነበር። አዎ።
የነ ደረጀ፣ የነ ጋሼ ስብሐት፣ እነ ሀና ይልማ ያቋቋሙት ነው። እና እነሱ ከ Peace Corps ኮንትራት ነበራቸው። ከዛ እኔ ከእነሱ ጋር ብዙ ጊዜ ሰርቻለሁ ክረምት ክረምት። በኋላ ነገርኳቸው። እኔ service አዲስ አበባ መሆን ስለምፈልግ እናንተ ጋር ለ service ብመጣ ትቀበሉኛላችሁ አልኳቸው። ደስታውን አንችለውም አሉ። ጥሩ እንግዲያውስ ለ national service ዲሬክተሩን ንገሩት አልኳቸው። ነገሩት። ሲነግሩት እሺ አለ። በቃ ደብዳቤ ደረሰኝ። ዓለም Public Relation እዚያው የአንድ ዓመት national service እዛ ሆነ ጨርሷል። እንግዲህ contradiction የ private ትምህርት ቤቶች አንቀበልም private ነው የተባለው የንግድ private ድርጅት ጋር service እንድሰጥ ግን ተፈቀደ። ለእኔ ጥሩ ነው። በሁለት ነገር ነው። አንደኛ አዲስ አበባ ነው የፈለግኩት፣ አዲስ አበባ ቀረሁኝ። ሁለተኛ ደሞዙ ደግሞ አዲስ አበባ ከሆነ ከሌላው ሌላው 175 ብር ነው ምናምን የሚሰጠው፣ እዚህ በስምምነት ነው በ300 ብር ተስማማ። ስለዚህ ለእኔ ጥሩ ነው። ግን at the back of my mind ግን ትልቅ እንትን ነው illogical የሆነ ነገር ነበረበት ነው የሚያሳየኝ።
Peace Corps ኦች ማስተማር ነው የሰሩት እዛ።
ዋናው ነገር in fact በዛ እነሱ ጋር ስራ ከማስተማሩ ወጥቼ really የ coordination ኃላፊነት ስራ ነበር። የ language training ኡ፣ የ cross cultural እንትኑ ይህን coordinate አደርጋለሁ። አስተማሪዎች የሚሆኑትን አሰለጥናለሁ።
ዓለም Public Relations ይገባሉ ዶክተር ፀሐዬ። የዛን ጊዜ publication ነበራቸው እነ ጋሽ ስብሀት።
አዎ፣ እንግዲህ የ public relation ስለሆነ
አዲስ ሪፖርተር በዛ ነበር የሚታተመው።
አዲስ ሪፖርተር አዎ ጀምረው ነበር። እንግዲህ የ public relation ስራ የሚሰሩ ለአንዳንድ ኩባንያዎች ለምሳሌ የወንጂ ስኳር ፋብሪካ እንትን ነበራቸው።
መጽሔት ምናምን
ለእነሱን publication
እነዚህ በራሪ ወረቀቶች ምናምን
እና magazine የሚመስሉ ነበር፣ እንደ ጋዜጣ የሆኑ እነሱ ኮንትራት ወስደው in fact እዚያ ላይ
እንደ ዝሆን ያጠነክረዋል ያጠነክርሃል የሚለውን እርስዎ ነው።
እዛ ላይ ሰርቻለሁኝ።
ወንጂ ስኳር
የወርሃዊ እንትን ነበረ ለእነሱ በዓለም ነው፣ ለዓለም ኮንትራት አለው ይመጣል። ጋሽ ስብሐት ጋር ሆነን አንዳንድ article ኦች ይጽፋለሁኝ።
እንደው ሰዎቹ የተሰበሰቡት ሰዎች በጣም interesting የሆኑ ሰዎች ነበሩና ጥሩ ቦታ ነው ብዬ ነው።
በጣም በጣም በሙሉ እዛ የነበረው progressive professionals ናቸው።
አዎ በጣም በጣም Professionals ናቸው። በዚህ ላይ አስተሳሰባቸውም ትንሽ አስተሳሰባቸውም ላቅ ያለ ነው በጣም እና ጥሩ ጥሩ ነው ብዬ ነው እንኳን አነሳ ነው ይሄንንም።
ለየት
ከዛ በኋላ ያው ዲግሪው ተሰጠ፣ ወረቀቱ ተሰጠ፣ ሰርተፊኬቱ።
ከዛ
ከዚህ በኋላ ነው እንዲህ ወደ አሜሪካን ሀገር Virgin Islands የመጡት ነው? ተማሪ እያሉ ነው?
እሱ ተማሪ እያሉ ነው። በ68 ነው።
68 ነው እንግዲህ ወደ Virgin Islands ይመጣሉ። 68።
68 ነው።
በጣም ዓለም ላይ ብዙ ንቅናቄዎች የነበሩበት ጊዜ ነው።
ቪየትናም እንትንም የጀመረበት ነው። እዚህ ሀገር civil rights እንትንም ንቅናቄ የነበረበት ጊዜ ነው።
ንቅናቄ እርስዎ በማን ግብዣ ነው ወደዚህ የመጡት? የኢትዮጵያ መንግስት አይደለም መቼም የላከው።
አይደለም። እንግዲህ ያኔ የዓለም public relation ከመጀመሩ በፊት Peace Corps የአዲስ አበባ ያለው መስሪያ ቤት ራሱ ነበር training የሚሰጠው፣ በአማርኛም cross cultural እንትን የምንላቸው ለሚመጡ Peace Corps ኦች።
በፊት
እና 68 summer training ኡ የሚሰጠው ለ Peace Corps ኦቹ እዚህ Virgin Islands ነበር። ስለዚህ ለዚያ training እንድንካፈል ከዩኒቨርሲቲ recruit አደረጉ። ቻርልስ ሳተን የሚባል ነበር ኃላፊው። ቻርልስ ሳተን እንዲያውም የሙዚቃ ኦርኬስትራ ኢትዮጵያ የሚያቋቋመ የረዳ ሰው ነው።
ኦርኬስትራ ኢትዮጵያ ውስጥ
እሱም ራሱ ይጫወታል።
ልክ ነው።
ሸግዬ ሸጊት የሚለው አሁን by the way አለ።
አለ። እንደውም በዚህ ፕሮግራም ላይ ቃለ መጠይቅ አድርጌለታለሁ ለቻርልስ። አዎ።
እሱ ነው recruit ያደረገን እና ያኔ ከዩኒቨርሲቲም ከዩኒቨርሲቲ ውጭም በጠቅላላ አንድ 35 የምንሆን ሰዎች ነው
የተመረጣችሁት።
ተመረጥን። Training እዚያው ተሰጠን። ከዛ ወደዚህ ሀገር እንድንመጣ ተሰናዳን ማለት ነው። ያኔ ምንድነው ራስ ደስታ ሆስፒታል ነበር ሰው ሁሉ የሚሄደው ለ vaccination፣ ለ health እንትን screening። እዛው ሂደን ያው አለፍን። እንደ አጋጣሚ የነርሷ ይህንን process የሚያደርጉት ነርስ አንድ በአንድ እየተጠራ እንገባለን። ፎርም ይሞላል፣ የሚሰጥ ክትባት አለ ይዝብናል። እና የኔ ተራ ደርሶ ስገባ እንግዲህ እኔ ስሜ ፀሐዬ ነው የወጣልኝ ስም። ተፈራ ያው ተፈራ ነው። እሳቸው ግን ሲያነቡት ፀሐይ ተፈራ ብለው ነው ያነበቡት። የእኔ መሆኑን ገብቶኛል። ስለዚህ ገብቻለሁ። እኔ እንግዲህ እሳቸው የራሳቸው ትርጉም ፀሐዬ ማን ነው የሚለውን ራሳቸው conclusion ላይ ደርሰዋል። እና የሚገርምህ ነው አሉኝ። ምኑ ስላቸው፣ እንዲህ ዩኒቨርሲቲው ትግሬ ብቻ ነው እንዲህ ያለበት አለ። እንዴት አለ። እስካሁን እኮ የገባሁ በሙሉ ትግሬ ነው እኔ ጋር፣ አንተ ብቻ ነህ ለመጀመሪያ ጊዜ
ፀሐይ ተፈራ ሆነ የመጣኸው።
ፀሐይ ተፈራ። ኧረ ይህ ነው ክርክር ውስጥ መግባት። እንግዲህ ነርሷ ናቸው።
መርፌው እንዳይጨክኑቦት።
ተከራክሬ ምን አይነት ነገር እንደሚወጉኝ ምን አውቃለሁኝ። ስቄ ዝም አልኩና እንዲያውም ጊዜ ወስጄ አውርቼ ምን ብዬ ክትባቱንም ወስጄ ወጣሁ። ከዛ ያው አለፍን፣ ልንሄድ ተሰናዳን። ቦሌ አየር ማረፊያ ደረስን በ group። አሁን የኢሚግሬሽን ምናምን ሁሉ ጣጣ ጨርሰን ወደ አይሮፕላን ልንገባ ስንል እየሮጡ መጡና እንዳትሄዱ ተብለዋል። እንዴ ምን ነው ስንል፣ አይ ትምህርት ሚኒስትሩ አቶ አካለ ወርቅ ናቸው። በዛን ጊዜ አቶ አካለ ወርቅ እንዳይሄዱ ብለዋል። አልገባንም። ተመለስን። አሁን ወደ ውስጥም ወደ ሀገር እንዳንገባ already ወጥተናል። እዚያ አንድ ቡና ቤት ነበር ፎቅ ላይ ቦሌ። እዚያ ቡና ቤት እዚህ ቆዩ ተባል። በኋላ ስንጠይቅ ምን ስንል ምንድን ነው ምናምን ስንል አምባሳደሩ መጣ እና sorry በተፈጠረው እንትን ጃንሆይ ጋር ሄዳለሁኝ፣ ይሄ ነገር መሄዳችሁ አይቀርም ሄጄ እነግራቸዋለሁ ብሎ ሄደ። በኋላ እንደምንሰማው አቶ አካለ ወርቅ እነዚህ ልጆች የተመረጡት በአብዛኛው ትግርኛ ተናጋሪ ናቸው የሚል ቅሬታ ነበራቸው። በዚያ ምክንያት ነው እንዳንሄድ የተደረገው የሚል ተነገረን።
የተደረገው።
አምባሳደሩ መጥተው ተፈቅደዋል። አንዳንድ ሰዎች እንደነገሩን ከሆነ ጃንሆይ ድረስ ሄዶ ይሄ እኛ ኢትዮጵያውያን መሆናቸውን ነው የምናውቀው፣ ከዩኒቨርሲቲ ነው recruit ያደረግናቸው። ማነህ ትግሬ ማነህ አማራ እያልን አንጠይቅም። ለዚህ ለምንፈልገው ስራ ይችላሉ አይችሉም ነው መስፈርቱ። እና እንዲህ ብሎ ሲነግራቸው አሉ የትምህርት ሚኒስትሩን ጠርተው በጣም ነው የገሰጿቸው፣ በጣም ነው የተቆጡት አሉ። አሁኑኑ እንዲሄዱ ብለው ፈቀዱ ተባለ። አሁን አይሮፕላን የሚመጣ የለም።
አዎ፣ በዛን ጊዜ
እዛው ቁጭ ብለን ምሳችንን እዚያ በላን። እዚያ ውለን ወደ 11 ሰዓት ገደማ ሲሆን የአሊታሊያ አይሮፕላን ከመቃዲሾ በአስመራ አድርጎ ወደ ሮም የሚሄድ ነበር። እና የነበረው ምንድን ነው፣ እኛ በኢትዮጵያ አየር መንገድ ትንሿ አስመራ ድረስ ሄደን ከአስመራ በአሊታሊያ ለመሄድ ነበር። አሊታሊያ ጋር ተነጋግረው አዲስ አበባ እንዲያርፍ አድርገው እኛን ይዞ በአስመራ አድርጎ ወደ ጣሊያን ሀገር ሄደ። ከጣሊያን ሀገር ኒውዮርክ፣ ከኒውዮርክ በቀጥታ ወደ ቨርጂን አይላንድስ ሴንት ክሮይ የሚባል ቦታ እዛ በጋራ training አድርገን ከዛ ለሁለት ተከፈልን። ግማሾቻችን ሴንት ቶማስ የሚባል ሀገር እዚያው 2 ወር ሙሉ ስናስተምር ቆይተን ከ Peace Corps ጋር ተያይዘን ወደ ኢትዮጵያ ሄድን እና ለዚያ ነበር ለስራ ነው
ለዚያ ነው። አዎ። እንግዲህ ይሄ በመካከል ነው። በኋላ ዓለም Public Relation ወረቀቱን ያገኛሉ፣ ሰርተፊኬቱን።
ወዲያው ዲግሪ የተገኘ።
አዎ፣ ዲግሪውን ያገኝ
Graduate officially graduate ያደረኩት 70 ነው። ወረቀቱ የሚለው ግን 71 ነው።
71 ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የሸገር የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ከ70,000 በላይ ፍልሰተኞችን ያቋቋመው የኢሲዲሲ መሪና የትምህርት ባለሙያ የሆኑት ዶክተር ፀሐዬ ተፈራ ናቸው። ዶክተር ፀሐዬ ከዩኒቨርሲቲ ከተመረቁ በኋላ ኮተቤ መምህራን ማሰልጠኛ ይመደባሉ ነው?
አዎ ልክ ነው። እሱም ራሱ የቻለ ታሪክ አለው።
ይገርም እስቲ።
እንግዲህ ምንድን ነው፣ እኔ ያኔ በ72
በፈረንጅ አቆጣጠር ነው አድማጮቻችን። እሺ።
71 ምን ይሆናል፣ ለዚህ ለ Peace Corps training በዓለም በኩል እሰራለሁኝ። ጅማ ያለውን ፕሮግራም እመራለሁኝ እና የ education graduate ያደረጉ ሰዎች በሙሉ የምንመደበው በተለይ ከመምህራን ማሰልጠኛ ከአምስቱ አንድ ነው። ወይም ደብረ ብርሃን፣ ኮተቤ፣ ጅማ፣ ሐረር፣ ባህር ዳር እና አስመራ ነው ያለው። So ከነዚህ ውስጥ አንዱ ጋር ለመሄድ በእጣ ነው ተብለዋል። ሰው ሁሉ እየሄደ እጣ እያወጣ የሚደርስበት ቦታ ደርሶታል። አንድ ከኔ ጋር የሚሰራ ልጅ እሱም እንደኔው አብረን graduate ያደረግንን አዲስ አበባ ልሄድ ፍቀድልኝ ይለኛል። ለምን ስለው እጣ ማውጣት አለብኝ። ኦ ጥሩ ሄደ። ምን እጣ ሊያወጣ ሲሄድ ምን ይሉታል? ሁለት ቦታ ነው የቀረው። አንዱ ጅማ ነው፣ አንዱ አስመራ ነው። የትኛውን ነው የምትፈልገው ይሉታል። Obviously አስመራ ይመርጣል እሱ። ከበቃና እጣ ደረሰው አስመራ ተብሎ የአስመራው ቀርቷል። የአስመራው ሄደ ማለት ነው።
ሄደ።
አሁን የቀረችው አንዲት ዕጣ ነች፣ እሷም ጅማ ነች። የጅማ ያለውን ፕሮግራም ጨርሼ አዲስ አበባ ሄድኩኝ እና እጣ ላወጣ ነው የመጣሁት። እሱ ነግሮኛል። እንግዲህ አይ እጣ በሙሉ ወጥቶ አልቆ የቀረችው አንዲት ነች፣ እሷም ጅማ ነች። ጅማ ነው የምትሄደው አሉ። አይ ጅማ አልሄድም፣ እዛው ስለ ከርም ያለው 2 ክረምት አስም ያለበት ቦታ ነውና ለጤና የሚስማማ አይደለም እና ሌላ ቦታ መሄድ እችል እንደሆን አማራጭ አለኝ ወይ አልኳቸው። የለም አሉ። ተውት ብዬ አሁን ጀርመን ትምህርት ቤት ስራ አገኘሁ። ጀርመን ትምህርት ቤት ስራ አገኘሁ።
ጥሩ ስራ ነው። ደሞዙም ከዚህ ከትምህርት ሚኒስቴር ከሚሰጠኝ የበለጠ ነው። በጣም ትንሽ ሰዓቶች ነው የማስተምረው እና እዛው ጀመርኩ። ከሱ በፊት አስመራ ልሂድ ወይም አዲስ አበባ ወይም አስመራ ብዬ ከመምህራን ክፍል ዳይሬክተሩ ጌታቸው ሞክሪያ የሚባል ሰው ነበር መሰለኝ። ከእሱ ጋር እንካስላንኪያ ገጠም። ጅማ ነው የምትሄደው።
እልህ ያዘው።
እልህ ያዘው እና ባይሆን አዲስ አበባ ካልተቻለ አስመራ ልሂድ ስለው ከት ብሎ፣ እንግዲህ ቆሜ ነው የማነጋግረው። ከት ብሎ ይስቃል። ምን አሰብክ? ሌላ ያሰብከው ነገር አለ እንዴ አይለኝም። አንድ ጊዜ ገባኝ። እሱ ቤት እንግዲህ እኔ ፀሐዬ ነኝ። አስመራ የሚሄድበት ምክንያት ለማስተማር ወይም ከተማው ስለሚመች ፈልጌ አይደለም። ሌላ አይነት ዓላማ አለኝ ማለት ነው በሱ ቤት። እንዲህ ሲለኝ በጣም ቱግ አለብኝ እና ሳብ አድርጌ ወንበሩን ቁጭ አልኩኝ። በአንተ ቤት እኔ አስመራ የምፈልግበት ምክንያት ለማስተማር ወይም ከተማው ብዙ opportunity ስላለው የዛን ፍላጎት አይደለም፣ ሌላ ዓላማ አለኝ ማለት ነው በአንተ ቤት። ከእኔና ከአንተ የበለጠ ለሀገሩ ታማኝ የሚሆነው ምን
ማስረጃው ምንድን ነው?
ምንድን ነው? እኔን ሌላ ዓላማ ነው እዛ አስመራ የምትሄዱ ብለህ የመፈረጅ ማን ነው መብት የሰጠ? በምን ምክንያት? በጣም ኃይለኛ የሆነ እንትን ውጣልኝ አለ። እኔ ከየት? ይሄ የመንግስት ቤት ነው፣ ለእኔም ለአንተም የጋራ የሆነ ነው። አንተም እዚህ ቁጭ ያልከው እንደኔ አይነቱ ባለጉዳይ ልታስተናግድ ነው። አልወጣም አልኩ። በምን ተነስቶ ከየት መጥቶ? አንተ ጠርጣሪ፣ እኔ ተጠርጣሪ። እኔ ሌላ ዓላማ አለኝ አስመራ በመሄዴ። እና እንደ አጋጣሚ ሆኖ ጸሐፊው የእኔ ተማሪ ነበረች ነች መቀሌ። ተደናግጣ መጣ። ጋሺ ባክን ብላ ባክን ጋሺ፣ ይህ ምን ብልግና ነው? እንዲህ አይነት ፖሊስ፣ ተራ ፖሊስ እሷ እንደምንም ብላ ገፋፍታ ወጣሁኝ፣ ሄድኩ። ከዛ ሂጄ አልተመለስኩም። ያው
ጀርመን
ትምህርት ገባ እና መቼ ነው ቅድም ስናወራ መጀመሪያ ይሄ አንዳንድ በዚህ በምናምን መከፋፈል ምናምን አሁን የመጣ ነው የሚል እንትን አለና እኔ ሁሉ ጊዜ ሰዎች እንደሱ ሲሉ አይደለም፣ ዲግሪው ሊለያይ ይችላል።
ሰዎችን
Official open መሆኑ ምናልባት ይሆናል እንጂ ምልክቶች ነበሩ። እንዲህ አይነት የሚገፉ ነገሮች ነበሩ።
የሚገፉ ነገሮች ነበሩ ነው።
እና እሷ anyway ከዛ ጀርመን ሄድኩኝ። ጀርመን ትምህርት ቤት ቆየሁኝ። እዛው ሳለሁ አንድ ቀን ወንድሜ የቢዝነስ አለ ወንድሜ እና እሱ የጋራጅ ስራ አላቸው፣ የመኪና ዕቃ መለዋወጫ ምናምን አላቸው። እና ቅዳሜ ቀን እሱ ጋር ሂጄ ሳወራ አንዱ ሰውዬ ቮልስዋገን፣ በጣም አሮጌ ቮልስዋገን ያዙ እዚያ መኪና ያሰራሉ። እና ሰውየውን አውቃቸዋለሁ። የትምህርት ሚኒስቴር personnel ዋና ዲሬክተር ናቸው። በኋላ እንዲህ ሰውዬ አንተ ጋር ይመጣሉ እንዴ አልኩትና፣ አዎ እንዲህ ደንበኛችን ናቸው፣ ሁል ጊዜ ይህች አሮጌ መኪና ነች ያለቻቸው፣ እዚህ መጣ ሰርተን ምናምን እንረዳቸዋለን ምናምን። እንዴ እኒህ አይደሉም እንዴ ስራ ይከለከሉኝ ታዲያ ቀለድኩና በኋላ እሳቸው እንዴ ወንድሜ ነው አያውቁትም እንዴ ምናምን፣ አይ አላውቀውም፣ እርሱ አያውቁኝም፣ እኔ ግን አውቆታለሁኝ።
እና እናንተ ጋር ስራ ሳልመደብ ቀርቼ ይኸው ይዋል። ታዲያ ምን እንዴ እግዚአብሔር መቼስ የሚያደርገው ይኸው ወንድሜ ጋር እዚሁ ጋር ይውላሉ አሉ እየቀለዱ። በኋላ አይ ቅዳሜ ቀን ነው፣ ሰኞ እኔ ቢሮ ና አሉኝና ሰኞ እሳቸው ቢሮ ሄድኩ። ሄድ ቢያውስ ኮተቤ መምህራን ማሰልጠኛ ኮሌጅ ሉልሰገድ ጋር ሂድና ልኮኛል ብለህ ንገረው፣ እሱ ቦታ ካለው ወደ እኛ ይምጣ ብሎ ይጻፍ፣ እኛ እንፈቅዳለናል። እየሮጥኩ ኮተቤ ሄድኩ። እሳቸውም ደውሎ ነገሩት አይመስለኝም። ሄድኩ። Really በጥሩ ሁኔታ ነው የተቀበለኝ። አሁንም ፀሐይ አይደለሁም፣ ፀሐይ ተፈራ ነው።
ፀሐይ ተፈራ
እኔ ግን ፀሐዬ ብዬ ነው የተዋወቅኩት።
አልሰሙም።
እና ቁጭ ብለን ስናወራ ምናምን ስለ አየህ ይሄ መንዝ ሀገራችን ብሎ ስለ መንዝ ያወራኛል። መንዝ ሲባል እንጂ
የቱ ጋር እንደሆነም አያውቁትም።
አላውቀውም።
አዎ፣
ያቺ የራስ ደስታ ነገር
ልትመጣ ነው።
ልትመጣ ነው ብዬ አወራን አወራን። ወዲያው ደብዳቤ ጽፎ አቶ ፀሐይ ተፈራ ተመድበው እዚህ ከእኛ ጋር ተመድበው ይመጡ ባጀቱ ስላለን በአስቸኳይ እንዲመጡልን ብሎ ጻፈ። እሱን ይዤ ለአዲስ አበባ ትምህርት ቤቶች ወሰድኩ። የአዲስ አበባ ትምህርት ቤቶች እነሱም ለትምህርት ሚኒስቴር ጻፉ። ትምህርት ሚኒስቴር መደበኝ። እዛ ሄድኩኝ።
ኮተቤ።
ኮተቤ 6 ወር ነው የሰራሁት።
ከዛ ሌላ እድል ይመጣል።
ከዚያ ሌላ እድል ይመጣል።
የዚህ ሳምንት የጨዋታ እንግዳ ዝግጅት የዶክተር ፀሐዬ ተፈራ ነው። ጨዋታው አላበቃም። በሚቀጥለው ሳምንት ስንገናኝ
ከዛሬ ጀምሮ ውጭ ሀገር ሂደህ እንድትማር ፈቅደናል እና ውጭ ሀገር ሂደህ እንድትማር ይሉታል። እሱ እንግዲህ እሱ እንደነገረኝ የመለሰው ነው አጃንሆይ እኔ አገር ቤት ያለው ትምህርት መች ከፋኝና እዚህ ያለውን ትምህርት ሳልጨርስ ወደዚያ መሄድ አልፈልግም ይላቸዋል። መልሰው ቢያንስ እዚህ ልትማር አትችልም ሲሉት አይ መማር ካልቻልኩ አርሼ እበላለሁ ይላቸው። እሱም እኮ እኛ ስንፈቅድ ነው አሉኛል። ከዛ ሲወጣ እና አክሊሉ ምናምን እንዴት እንደዚህ ትላለህ ጃንሆይ፣ ውጭ ሀገር መሄድ የሚፈልግ መዓት ሰው እኮ ነው ያለው፣ እሳቸው ሲፈቅዱልህ እንደዚህ። አይ እኔ አልፈለግኩም፣ እዚህ ያለው ትምህርት ለእኔ በቂ ነው ብሎ እዛ ከዩኒቨርሲቲ ወጣ። እንደሌላው withdraw አደረገ። እኔ ወደ 4 ሰዓት ይሁን 5 ሰዓት ገደማ ከምሽቱ ተኝቻለሁ እና አንድ የጋራ ጓደኛ የሆነ ስብሃቱ ውብነህ የሚባል የ law school ተማሪ ነው። እየሮጠ ቤት ይመጣል። በጥድፊያ አንኳኩቶ ከዛ ተነሳሁ እና ጥላሁን ገደሉት አለ። ከዚያ ወደ ሆስፒታሉ ተያይዘን ሄድን። እዛው አጠገብ ነው እኔ የምኖረው። ሄድ ተማሪ ሁሉ መሰባሰብ ጀምሯል። በመጀመሪያ እንግዲህ ተማሪው ጥያቄ የነበረው ምንድን ነው? እዚህ የመንግስት ሆስፒታል ነው፣ ይገድሉታል፣ አልሞትም እንደሆን ይገድሉታል። ስለዚህ ወደ ባልቻ ሆስፒታል መሄድ አለበት እያለ ነበር የሚጮኸው። አሁን የሐኪሞቹ ሞተ ብለው መናገር አልፈለጉም። ወደ ባልቻ ሆስፒታልም እንዲሄድ ግራ የገባቸው ይመስለኛል። Case ጥያቄው እየበረታ ሲሄድ እኔ፣ ዋለልኝ፣ ስብሃቱ እና ሌሎች ሁለት ልጆች አሁን ማላስታውሳቸው randomly ፊት ስለነበር እኛን ግቡና እዩት አስገብተው ያውጣል። እኛ እዚህ ምንም ሲመጣ ሞቶ ነው የደረሰ።
እነዚህንና ሌሎችንም ጨዋታዎቹን ይዘን እንቀርባለን። ለአሁኑ ለመሰናበቻችን ይህንን ሙዚቃ ጋብዘናችኋል።